ሰላም ሰላም፣ የተከበራችሁ የስለ ምግብ ሚዲያ ቤተሰቦች እንዴት ናችሁ? የተከበራችሁ አድማጭ ተመልካቾቼ፣ በዛሬ ቆይታችን የምናየው አንድ ሰው የባቄላ እሸትን ቢጠቀም ሊያገኛቸው የሚችላቸው ዘርፈ ብዙ የጤና በረከቶችን ይሆናል ማለት ነው። አድማጭ ተመልካቾቼ፣ ባቄላ በብዙ ቦታዎች በኢትዮጵያ የሚሆን በሌሎች ዓለማት የሚበቅል አንድ አዝርት ነው ወይም ፍራፍሬ ነው ብሎ መውሰድ ይቻላል ማለት ነው። በእኛ ሀገር ምንድነው ባቄላ ብዙ ጊዜ መስከረም እና ጥቅምት አካባቢ የእሸቱ የሚደርስ ለምግብነት የምንጠቀመው ተክል ነው ብሎ መውሰድ ይቻላል ማለት ነው። የባቄላን ስናይ እንግዲህ ባቄላ ረጅም ታሪክ ያለው አንድ ተክል ነው ብሎ መውሰድ ይቻላል። የሰው ልጅ ከሺህ ዓመታት ጀምሮ ሲያለማቸው ከነበሩ ተክሎች ውስጥ የባቄላ እሸት ወይም ደግሞ በእንግሊዝኛ faba beans አንዱ ነው ማለት ነው። ለጥንታዊ ሕዝቦች ዋነኛ የፕሮቲን ምንጭ የሆነው ይህ ተክል ከክርስቶስ ልደት በፊት 300 ዓመት በቻይና እንደተገኘ ይነገራል። የባቄላ እሸት በሀገራችን አዲሱ ዓመት ሲብት አብረው ከሚሸቱ ተክሎች አንዱ ሲሆን ለአመጋገብ ቀላል በመሆኑ ተወዳጅ ያደርገዋል ማለት ነው። በፕሮቲን የበለጸገው የባቄላ እሸት የጤና ጥቅሞች የተወሰኑትን እንሆ ወይም እንደሚከተለው ማየት እንችላለን። ባቄላ ብዙውን ጊዜ እንደ ጥራጥሬዎች የሚጠቀሱ በዓለም ላይ ባሉ የተለያዩ ምግቦች ውስጥ ዋና ምግብ ብቻ ሳይሆን የአመጋገብ ኃይል ነው ብሎ ማለት ይቻላል። እንዲሁም የባቄላ እሸት ለጤናችን አስፈላጊ በሆኑ ጠቃሚ ንጥረ ነገሮች የበለጸገ ነው። እንዲሁም ደግሞ የብዙ ንጥረ ነገሮች ታላቅ ምንጭ ነው ብሎ መውሰድ ይቻላል ማለት ነው። የባቄላ እሸት በውስጡ ፕሮቲንን፣ ቫይታሚን ቢን፣ ፋይበርን፣ ብረትን፣ ፖታሽየምን፣ አነስተኛ ቅባት መጠን ያለው አይነት የጥራጥሬ እህል ነው ብሎ መውሰድ ይቻላል ማለት ነው። ከኤሽያ እስከ ሜክሲኮ በተለያዩ ምግቦች ውስጥ በሁለገብነት የሚያገለግል እንደሆነ የተለያዩ ጥናቶች፣ የተለያዩ የተደረጉ ግምገማዎች ያሳያሉ ማለት ነው። ይሁን እንጂ አንዳንድ የባቄላ አይነቶች ልክ እንደ ኦቾሎኒና አኩሪ አተር ለሰዎች ምንድነው እንደ አላርጂ ሊሆንባቸው ይችላል። ይህንም ልብ ማለት አስፈላጊ እንደሆነ እናያለን ማለት ነው። ቀጥሎ የምናየው የባቄላ እሸት ዋና ዋና ጥቅሞችን ይሆናል ማለት ነው። በዙ ዙሪያ ያጠኑ ባለሙያዎች እንደሚያስረዱት የባቄላ እሸትን አዘውትረን የሚመገቡ ከሆነ በልብ የመጠቃት እድላቸው ዝቅተኛ ነው ማለት ነው። በባቄላ እሸት ውስጥ ያለው phytochemical በዋናነት የልብ ህመም ችግር እንዳይከሰት ያደርጋል። በተጨማሪም በባቄላ እሸት ውስጥ በቀላሉ በሚሟሟ ፋይበር የበለጸገ በመሆኑ የደም የስኳር መጠን እና እንዲሁም የኮሌስትሮል መጠንን እንዲረጋጋ ያደርጋል። ወይም ደግሞ ምንድነው ደግሞ ነው በደም ውስጥ ያለ የስኳር መጠንና ኮሌስትሮልን እንዲቀንስ ያደርጋል። በተለይ ጎጂ ተብሎ የሚጠራው ምንድነው ኮሌስትሮል፣ ይሄ LDL ብለን የምንጠራው ማለት ነው። ይህ ደግሞ የልብ ጤንነትን ለመጠበቅ ያግዛል። ብዙ የባቄላ እሸቶች በዋናነት ቀይና ጥቁር ዝርያዎች በጸረ oxidant የበለጸጉ ናቸው ብሎ ማለት ይቻላል። እነዚህ ውህዶች በሰውነት ውስጥ oxidative ውጥረትን ለመቋቋም ይረዳሉ። ይህም እንደ የልብ በሽታ የመሳሰሉ ስር የሰደዱ በሽታዎችን ለመከላከል ይረዳሉ ማለት ነው። እንዲሁም በባቄላ እሸት ውስጥ በፋይበር የበለጸገ ስለሆነ እሱም በምንመገብበት ሰዓት ምንድነው የአንጀት ውስጥ የባክቴሪያ እድገትን ይደግፋል ማለት ነው። ሁለተኛ ላይ የምናገኘው የባቄላ እሸት ጥቅም ምንድነው? ክብደትን ለመቆጣጠር ያግዛል። ባቄላ እሸት በሩብ ኩባያ 10 ግራም ፕሮቲን ይይዛል። እንደ European Journal of Clinical Nutrition ላይ ለንባብ በበቃ አንድ ጥናት የካሎሪ መጠናቸው ለመቆጣጠር የሚፈልጉ ሰዎች የባቄላ እሸትን እንዲመገቡ ይመከራል ማለት ነው። እድሜያቸው ከ18 እስከ 65 ዓመት በሆነ 89 እንስቶች ላይ በተካሄደ ይህ ጥናት ለ19 ሳምንታት በሴቶች ፕሮቲን የበለጸጉ በፋይበር የተሞሉ ምግቦች እንዲወስዱ ተደርገው የሰውነት ክብደታቸው የስብ መጠን ቀንሶ ተገኝቷል ማለት ነው። ባቄላ እሸት በልተን ቶሎ እንድንጠግብ ያደርገናል። አነስተኛ የስኳር መጠን ያለው ነው። ባቄላ በልተን ቶሎ ስለማይረበን ወይም በሆድ ውስጥ ለረጅም ጊዜ የሚቆይ ስለሆነ ለረጅም ጊዜ ኃይል እየሰጠን መቆየት ያስችለናል ተብሎ ይታሰባል። ስለሆነም ክብደትን ለመቀነስ እና ቶሎ ቶሎ ምግብን እንዳንፈልግ ያደርጋል። ባቄላ ወይም እሸቱ ከንጥረ ምግብ መጠናቸው ጋር ሲነጻጸር በአንጻራዊ ሁኔታ ዝቅተኛ የካሎሪ ይዘት አለው። እንደየ አይነቱ አንድ ኩባያ የባቄላ እሸት በተለምዶ ከ200 እስከ 250 ካሎሪ ይይዛል ተብሎ ይታሰባል። ይህም ምግብን መሙላትና ጉልበትን መጨመር ይችላል ማለት ነው። በአንድ ጊዜ የሚመገቡት የባቄላ እሸት ከ200 ያነሰ ካሎሪ ይሰጡታል። ክብደት ለመቀነስ የሚያስቡ ከሆነ የባቄላ እሸትን መመገብ የመጥገብ ስሜትን በመፍጠር ብዙ ጊዜ እንዳይመገቡ ያደርጋል፣ ወይም ደግሞ ቶሎ ቶሎ ምግብን እንዳይፈልጉ ያደርገውታል ማለት ነው። ሶስተኛ ላይ የምናገኘው ምንድን ነው? በጠቃሚ ይዘቶች የበለጸገ ነው። ከፍራፍሬዎችና አትክልቶች ጋር ካነጻጸርነው ባቄላ እሸት በተሻለ ጠቃሚ ንጥረ ነገሮች ይዟል። ቫይታሚን B1፣ በቫይታሚን እንዲሁም iron ን፣ copper፣ ፎስፈረስ፣ ፖታሲየም፣ ማግኔዚየም እና በከፍተኛ መጠን እንደሚይዝ ያሳያል ማለት ነው። የባቄላ እሸት ለጡንቻ መጠገኛ፣ የበሽታ መከላከል ተግባር እንዲሁም ደግሞ አጠቃላይ እድገት ወሳኝ የሆነ ከእጽዋት ላይ የተመሰረተ ፕሮቲን ድንቅ ምንጭ እንደሆነ ያሳያል ማለት ነው። የ vegetarian ወይም የ vegan አመጋገብ ለሚከተሉ ሰዎች ባቄላ ወይም እሸቱ ዕለታዊ የፕሮቲን ቅበላዎችን የማግኘት ዋና አካል ነው ማለት ነው። ባቄላ እንደ ብረት፣ ማግኒዚየም፣ ፖታሲየም፣ folate ባሉ አስፈላጊ ቪታሚኖች እና ማዕድናት የተሞላ ነው። እነዚህ ንጥረ ነገሮች የኦክስጅን ማጓጓዝ፣ የጡንቻ ተግባር፣ የነርቭ ምልከታ እንዲሁም ደግሞ ምርትን ጨምሮ ለተለያዩ የሰውነት ተግባራት አስፈላጊ ናቸው ብሎ መውሰድ ይቻላል ነው። አራተኛ ላይ የምናገኘው የባቄላ እሸት ጥቅም ምንድን ነው? የደስታ ስሜትን ይፈጥራል። ይህ ጣፋጭ እሸት L-dopamine ወይም ደግሞ ዶፓሚን የተሰኘውን amino acid በከፍተኛ መጠን የያዘ መሆኑ ተከትሎ የድብርት ስሜትን በመቀነስ የደስታ ስሜትን ምንድነው ያሳድጋል ማለት ነው። አምስተኛ ላይ የምናገኘው የባቄላ እሸት ጥቅም የሆድ ድርቀትን ይከላከላል። ከባቄላ አመጋገብ አንዱ ገጽታ ከፍተኛ የፋይበር ይዘት ነው። ይህም የምግብ ፋይበር ለምግብ መፈጨት ይረዳል፣ የሆድ ድርቀትንም ይከላከላል ማለት ነው። በተጨማሪ የባቄላ እሸት ውስጥ የሚገኘው ፋይበር በምግብ ማሰለቻ ስርዓቱ ውስጥ ምግብ በቀላሉ እንዲሸራሸር ያደርጋል ማለት ነው። ስድስተኛ ላይ የምናገኘው የባቄላ እሸት ጥቅም ባቄላን እሸቱን በምንመገብበት ሰዓት በካንሰር የመጠቃት እድላችንን ይቀንሳል ማለት ነው። በባቄላ እሸት ውስጥ isoflavone እና phytosterols የተባሉ ንጥረ ነገሮች አሉት። በመሆኑም እነዚህ ንጥረ ነገሮች ለካንሰር የመጋለጥ እድልን ይቀንሳሉ። በተጨማሪም በባቄላ በእሸት ውስጥ የሚገኘው የካንሰር አምጪ የሆነውን free radical የሚቀንሰውን ቫይታሚን ሲ የበሽታ መከላከል አቅምን ያሳድጋል። ብዙ የባቄላ እሸቶች በዋናነት ቀይና ጥቁር ዝርያዎች በጸረ oxidant የበለጸጉ ናቸው። እነዚህ ውህዶች በሰውነት ውስጥ oxidative ውጥረትን ለመቋቋም ይረዳሉ። ይህም እንደ ካንሰር የመሳሰሉ ስር የሰደዱ በሽታዎችን ለመከላከል ያግዘናል ማለት ነው። ሰባተኛ ላይ የምናገኘው የባቄላ እሸት ጥቅም የኦክስጅን እጥረትን ይቀርፋል። ደም ውስጥ በቂ ኦክስጅን እንዲኖረን ዋነኛው ባለጉዳይ ሂሞግሎቢንን ሲሆን በባቄላ እሸት ውስጥ የሚገኘው iron ደግሞ ዋነኛ ግብአቱ ነው ማለት ነው። ምን ለማድረግ? ሂሞግሎቢንን በእኛ የሰውነት ውስጥ ስራውን እንዲሰራ ማለት ነው። ስምንተኛ ላይ የምናገኘው የባቄላ እሸት ጥቅም፣ በባቄላ እሸት ጥቅም ምንድን ነው? በደም ውስጥ ያለን የኮሌስትሮልና የስኳር መጠንን ለመቆጣጠር ያስችላል። በዘርፉ ጥናት ያደረጉ ባለሙያዎች እንደሚሉት ባቄላ ሟሚ ፋይበር ያለው ነው። ስለዚህ በቀን 10 ግራም ባቄላ መመገብ በደማችን ውስጥ ያለውን የኮሌስትሮል መጠን ለመቀነስ ያስችላል። የባቄላ እሸት ጤናማ የ micro element ኦች ሚዛን ይሰጣል። ከፕሮቲን እና ከትናንሽ ጤናማ ቅባቶች ጋር ዘላቂ ኃይል የሚሰጡ ውስብስብ ካርቦሃይድሬትስን ይይዛሉ። ይህም ሚዛን በባቄላ ውስጥ የደም ስኳር መጠን ለመጠበቅ ጥሩ ምግብ ያደርገዋል ማለት ነው። በተለይ ቀይ ባቄላ ለስኳር በሽታ መከላከያ ጥሩ ነው። እናም ሰዎች በጊዜ ሂደት የደም ውስጥ የግሉኮስ መጠንን ለመቆጣጠር ይረዳሉ ማለት ነው። በየቀኑ ለ30 ቀናት ወይም ከዚያ በላይ በሚወስዱት ጊዜ የቀይ ባቄላ መጠቀም ኮሌስትሮል በእጅጉ እንደሚቀንስ የሚያሳይ የተለያዩ ጥናታዊ ማስረጃዎች አሉ ማለት ነው። ዘጠነኛ ላይ የምናገኘው የባቄላ እሸት መጠቀም እብጠትን ለመቀነስ ይረዳል። በእነዚህ ጥራጥሬዎች ውስጥ የሚገኙ antioxidant ከልብ ህመም፣ ከስትሮክ አደጋ፣ ከአልዛይመር በሽታ፣ ከ arthritis ህመም፣ ከካንሰርና ከቆዳ እርጅና ጋር ተያይዞ የሚመጡ እብጠትን ለመቀነስ ያግዛሉ ማለት ነው። 10ኛ ላይ የምናገኘው ምንድን ነው? የአጥንት ጤንነትን ይጨምራል ማለት ነው። እንደዚህ በእሸት ባቄላ ውስጥ ያለ ምንድን በእሸት ባቄላ ውስጥ የምናገኘው አንዱ የንጥረ ነገር ምንድን ነው? በካልሲየም እና ፎስፈረስ የበለጸጉ መሆናቸው ነው። ይህም ደግሞ ለአጥንት ጥንካሬ አስፈላጊ ነው ማለት ነው። አዘውትሮ የባቄላ እሸትን መጠቀም ምንድን ነው ማለት ነው? የ osteoporosis ብለን የምንጠራውን ከአጥንት መገጣጠሚያ ጋር ተያይዞ የሚመጡ በሽታዎችን ለመከላከል ያስችለናል ማለት ነው። በመጨረሻም በማሳሰቢያ መንገድ መናገር የምፈልገው የባቄላ እሸት በአንዳንድ ሰዎች ላይ favism የተሰኘ የአለርጂ ሊያስከትል ይችላል ማለት ነው። እንዲሁም ተክሉ በ complex carbohydrate የበለጸገ በመሆኑ በአንዳንድ ሰዎች ላይም ህመም ሊፈጥር ይችላል። እንዲሁም ደግሞ ባቄላ የሚያስከትለውን ጋዝ የማምረት ውጤት ለመቀነስ ሌሊቱን ሙሉ ምንድነው ማርከስ ወይም ምግብ ከማብሰሉ በፊት በደንብ ማጠብ ወይም ደግሞ እንደ ዝንጅብል ወይም ከሙን ያሉ የምግብ መፈጨት መረጃዎችን መጠቀም ያስፈልጋል ማለት ነው። ስለዚህ አድማጭ ተመልካቾቼ፣ በዛሬ ቆይታዬ አንድ ሰው የባቄላ እሸትን ቢጠቀም ሊያገኛቸው የሚችላቸውን ዘርፈ ብዙ የጤና በረከቶች አይተናል ማለት ነው።
በሌላ ቪዲዮ እስከምንገናኝ ሰላም ሁኑ እያልኩኝ የዛሬ ቆይታዬን እዚህ ጋር አበቃለሁ። ሰላም ሁኑ።